ሰላም፣ እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምናወራው ስለ epoxy ነው። Epoxy አገራችን ላይ በሰፊው የምንጠቀመውና በመጠቀም ላይ የምንገኘው የ epoxy material ነው። እንግዲህ epoxy ዛሬ benefit ኡ ምንድን ነው፣ አጠቃቀሙስ ምን ይመስላል፣ እንዴት ነው የምንጠቀመው የሚለውን ነገር ዛሬ detail እናወራለን ማለት ነው። እንግዲህ ስለ epoxy እውቀቱ ከሌላችሁ ይህንን ቪዲዮ simply በማየት understand ልታደርጉ ትችላላችሁ። በተለምዶ እስከዛሬ ድረስ ስንጠቀማቸው የነበሩ የሴራሚክ material ኦች ነበሩ። ብዙ ቦታዎች ላይ የምንጠቀማቸው አይነት የ flooring type ኦች አሉ። ከነዚህ ከ flooring type ኦቹም ደግሞ መሀል epoxy flooring ም ደግሞ አንዱ ነው ማለት ነው። Somehow modern ም ቢሆን አገራችን ላይም ደግሞ አሁን በሰፊው እየተጠቀምነው እንገኛለን። ግን ጥቂትም ላውቀው በዚች በአጭር ጊዜ ውስጥ ግን understand ላደርገው የቻልኩት ነገር ምንድነው፣ epoxy ላይ ብዙ ሰው awareness ኡ የለውም እና awareness ኡም ስለሌለው፣ ሙያተኛውን በብዛት awareness ስለሌለው epoxy ስራን site ኦች ላይ ይያዝና ስራው በሚሰራበት ሰዓት ላይ ከሆነ ጊዜ በኋላ የመሰነጣጠቅ፣ የመላጥ ምናምን ባህሪዎች እየተፈጠሩ ብዙ site ኦች ላይ fail እያደረገ ይገኛል። እና ይህን ነገር በጎበዝ ሙያተኛ ተይዞ መሰራት ያለበት ነገር ስለሆነ awareness ኡን understand እንድታደርጉት ነው ማለት ነው ዛሬ ይህንን ቪዲዮ ይዤ የመጣሁትኝ። እንግዲህ epoxy ን አያይዘን epoxy መማር የምትፈልጉ፣ epoxy ብዙ ቦታዎች ላይ ይሰራል። የመጨረሻ ጠንካራው የሚባለው ፈሳሽ material ነው። Harden አንዴ ከደረቀ በኋላ ምንም ነገር ብታደርጉት almost ከ diamond ባልተናነሰ በጣም ጠንካራ የሚሆን material ነው epoxy። So epoxy material ን ስትጠቀሙ ለእንጨት የምንጠቀመው epoxy አለ፣ ለመሬት የምንጠቀማቸው epoxy ዎች አሉ፣ ለ mold ኦች የምንጠቀመው epoxy ዎች አሉ። ሀገራችን ላይ እነዚህን ሶስቱን ነው በደንብ እየተጠቀምን የምንገኘው። So ከነዚህ ውስጥ እናንተ መርጣችሁ መውሰድ የምትፈልጉት ኮርስ ካለ፣ ክፍለ ሀገር ላይ ካላችሁ online course ን እናዘጋጃለን። Online course ኦችን በማዘጋጀት እንገኛለን። ያንን online course already ጨርሰናል። So ምዝገባ ስለጀመርን እሱን እየደወላችሁ መመዝገብ ትችላላችሁ። በአካልም ደግሞ ተገኝታችሁ እኛ ጋር መታችሁ theory ውንም theoretical part ኡንም physically ሄዳችሁ ደግሞ ራሳችሁ test እያደረጋችሁ እንጨት ላይ መስራት የምትፈልጉ ሰዎች ካላችሁ የእንጨት ለብቻው education ይሰጣል። Plus ከእንደገና flooring ላይም ደግሞ መስራት የምትፈልጉ ከሆነ ብዙ warehouse ኦች የምንሰራቸው site ኦች አሉ። እንዲሁም ደግሞ መኖሪያ ቤቶችም እየሰራን እንገኛለን። So እዛ ላይ ሄዳችሁ አሰራሩ basic step ኦቹና ምን አይነት አሰራር አላቸው የሚሉትን ነገሮች እያንዳንዷን ነገር understand አድርጋችሁ ብቁ ሆናችሁ certified ሆናችሁ ብትንቀሳቀሱ epoxy በጣም የሚያተርፍና በጣም ጥሩ መስራት የምትችሉበት አይነት material ነውና so ዛሬ ስለሱ እናወራለን። So online course ኡ መመዝገብ የምትፈልጉ ከሆነ ስልክ እናስቀምጥላችኋለን። በዛ ስልካችን ደውላችሁ register ማድረግ ትጀምራላችሁ። Almost ምዝገባው ለ15 ቀን ሊቆይ ይችላል ይህ ቪዲዮ post ከተደረገ። ግን እናንተ anytime ይህን ቪዲዮ ባያችሁ ቁጥር ከደወላችሁልን ካሉ ከተመዘገቡ ሰዎች ጋር አብረን register እንዲያደርጉ እያደረግን ከነሱ ጋር አብረን እናስተምራቸዋለን ማለት ነው። እያስተካከልን ፕሮግራማችንን rearrange እያደረግን የምናስተምርበት means እናያለን ማለት ነው። So ዛሬ የምናየው ስለ epoxy basic የሆኑ ነገሮችን ነው። More likely theory ውን part እናይና next time ደግሞ site ላይ ሄደን ደግሞ አሰራሩ ምን ይመስላል የሚለውን እናያለን። ግን ያው detail ማወቅ የምትፈልጉ ከሆነና በደንብ በ epoxy ላይ መስራት የምትፈልጉ ከሆነ እንዳልኳችሁ ኮርሱን ብትወስዱ ጥሩ ነው። So በተመጣጣኝ ዋጋ ለእናንተ ስላቀረብን ደውላችሁ register ማድረግ ትችላላችሁ ማለት ነው። እንግዲህ የያያ ኮንስትራክሽን የመጀመሪያችሁ ከሆነ የያያ ኮንስትራክሽን በየጊዜው በየሳምንቱ ለእናንተ በጣም ቆንጆ የሆኑ፣ አስተማሪ የሆኑ፣ በ construction sector ላይ በጣም አስተማሪ የሆኑ የ construction sector ላይ ያሉ እውቀቶችን ለማስያዝ እንጥራለን ማለት ነው። So ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ subscribe በማድረጋችሁ በየጊዜው በየሳምንቱ post የሚደረጉትን ነገሮች follow ለማድረግ ይጠቅማችኋል። ቲክቶክ ቻናልም አለን፣ ኢንስታግራምም አለን። እሱንም check ማድረግ ትችላላችሁ። ያያ ኮንስትራክሽን material ም ይሸጣል። So material መግዛት የምትፈልጉ ከሆነ የ construction material እኛ ጋር በጣም በተመጣጣኝ ዋጋ ታገኛላችሁ። ይህ ማለት እነዚህ material ኦች እኛ የምናገኘው ከ direct አስመጪዎች ስለሆነ መሀል ላይ እናንተ የምትጎዱበት ነገር አይኖርም። Plus ከእንደገና ደግሞ በጣም ብዙ ተጠቃሚ የምትሆንባቸው በ financially plus ከእንደገናም ደግሞ እነዛን product ኦች ስትገዙ የምንሰጣችሁም ደግሞ የራሳችን የሆነ የግል ምክሮች ይኖራሉ። So በዛም ተጠቃሚ የምትሆኑበት means ይኖራል ማለት ነው። So ከ benefit ኦቹ ነው የምንጀምረው። Epoxy ስንጠቀም የምናገኛቸው ጠቀሜታዎች ምንድናቸው የሚለውን ነው ማለት ነው የመጀመሪያው የምናወራው። So የመጀመሪያው ጠቀሜታው durability ነው። ለረጅም ጊዜ የመቆየት አቅም አለው ማለት ነው። ለብዙ ቦታዎች ላይ epoxy ስንጠቀም፣ በተለይ መሬት ላይ የምንጠቀም ከሆነ፣ እንጨቶች ላይ የምንጠቀም ከሆነ፣ ቅድም እንዳወራሁት በጣም አንዴ ከጠነከረ ሙሉ ለሙሉ durability በጣም ለረጅም ጊዜ መጠቀም እንችላለን። የተለያዩ ቦታዎች ላይ እንጠቀምበታለን። መኪናዎች ላይ ቢሄዱ ምንም አይሆንም። ግን ቅድም እንዳልኳችሁ ሰራተኛና ሙያተኛ በጣም ጥንቃቄ ባለው መልኩ መሰራት ስላለበት ነው እንጂ እንደ epoxy ጠንካራ የሆነ product ስለሌለ durability ላይ በደንብ ጥንካሬ ስላለው ለረጅም ጊዜ የምንጠቀመው አይነት material ነው ማለት ነው። በሁለተኝነት benefit ኡ ደግሞ የ chemical resistance ነው። Chemical resistance ኡ ደግሞ ትልቁ advantage ኡ ምንድነው? የተለያዩ acidic በሆኑ ቦታዎች ላይ፣ base ያለባቸው solvent ኦች፣ እነዚህ ከባባድ የሆኑ የኬሚካል acidity ኬሚካል ቦታዎች ላይ ብንጠቀመው epoxy ን፣ like አሁን ብዙ ቦታዎች ላይ አሲድ የሚጠቀምባቸው አንዳንድ warehouse ኦች ይኖራሉ። የአሲድ ትራንስፖርት የሚደረግባቸው ቦታዎች አሉ። Plus ከእንደገና store የሚደረግባቸው እዛ አካባቢዎች ላይ ከሆነ እነዛን ለአሲዶቹን resist የማድረግ አቅም አለው። So መሬታችሁን በዛ cover ካደረጋችሁ ያንን resist የማድረግ አቅም አለው epoxy። So በመቀጠል በሶስተኝነት ደረጃ ደግሞ water resistant ነው ወይም ደግሞ እንደ waterproof ነት material የሚያገለግላል የ epoxy። አንዳንድ ቦታዎች ላይ የምንጠቀማቸው A እና B component ስላለው፣ A ማለት resin ነው፣ B ማለት ደግሞ hardener ኡ ነው። ሁለቱም አንድ ላይ ቦንድ እያደረግን ነው የምንጠቀመው። So እነዚህም ቦታዎች ላይ አሁን እኛም currently የምንሸጠው አይዞኔም liquid glass የሚባል product አለ። እሱ epoxy type ነው። ያንን epoxy type የምንጠቀመው ለ terrace ላይ እንጠቀመዋለን ይህንን material ማለት ነው። Terrace ላይ ለ waterproof ነት እንጠቀምበታለን። Plus ከእንደገና ደግሞ ከባባድ የሆኑ ውሃ reservoir ኦች እነዚህ last time እንደውም የሰራሁት ቪዲዮ አለ። በ septic tank ትተን fiber glass ብንጠቀም የሚለው አይነት material አለ። እዛ ላይ አሁን መጨረሻ ላይ ኮት የምናደርገው resin ነው። ሰማያዊ color የሆነ epoxy ነው። So ይሄም ምንድነው ለ water resistant፣ አንዴ ከደረቀ ምንም አይነት በመሃሉ gap ስለማይኖረው በጣም ጠንካራ ስለሆነ ለ waterproof ነትም እንጠቀመዋለን። በመቀጠል በአራተኝነት ደግሞ glossy የሆነ finish ይኖረዋል። Glossy የሆነ finish ማለት shine በሚደረግበት ሰዓት ወይም ደግሞ polish በሚደረግበት ሰዓት epoxy already ካለቀ በኋላ በጣም የሚያምር surface ነው የሚሰጠው። አሁን መሬታችን ላይ let's say መኖሪያ ቤታችን ላይ፣ residence መኖሪያ ቤታችን ላይ ስንጠቀም surface ኡ በጣም flat የሆነ፣ ቆንጆ የሆነና ለእይታ የመሰባበር አይነት ባህሪ እንዳይሰጠን ያደርጋል። ያ ማለት ሴራሚክ በምትሰሩበት ሰዓት ላይ በእያንዳንዱ አሁን let's say 60 በ60 ሴራሚክ የምትጠቀሙ ከሆነ በእያንዳንዱ መሀል ላይ የተሰባበረ አይነት እይታ ልታዩ ትችላላችሁ። Epoxy በሚሆንበት ሰዓት ግን simply screed ላይ ስለምታደርጉት፣ normally ሴራሚኩ ላይ ስለምታፈሱት ኬሚካሉን epoxy ው እዛ ላይ ስለሚፈስ ምንም አይነት የእይታ የመሰባበር እይታ አይኖረውም። Plus ከእንደገና ደግሞ glossy የሆነ finishing ኡ ምንድነው መጨረሻ ላይ UV resistant የሆኑ clear የሆኑ epoxy ዎች አሉ። እነዛን ከላይ በምናፈስበት ሰዓት ደግሞ በጣም የሚያምር ቆንጆ እይታ ይሰጠናል ማለት ነው። በመቀጠል low maintenance ነው። በጣም ዝቅተኛ የሆነ የ maintenance cost ይሰጠናል። Epoxy ቅድም እንዳልኳችሁ ደግሜ ደጋግሜ የምናገረው ይህን ነገር እንዳንሳሳት ነው። በቆንጆ ሙያተኛ ከተሰራ ምንም አይነት maintenance አይፈልግም ማለት ይቻላል። ለረጅም ዓመት የተለያዩ ትልልቅ የሆኑ warehouse ኦች፣ መኪና የሚመላለስባቸው፣ ከባባድ መኪኖች የሚመላለስባቸው ቦታዎች ላይ ራሱ ይህንን የ epoxy material ብንጠቀመው የመላላጥ ባህሪ አይኖረውም። ግን ምንድነው እንዳልኳችሁ awareness ኡና understanding ኡ ብዙ ቦታ ስለሌለ epoxy ስትጠቀሙ እየተላጠ ተቸገረን የሚል ነው comment ኦች በብዙ ቦታዎች ላይ እንሰማለን። ይህ የሚሆንበት ዋናው reason የሙያተኛ ነው። ግን የ maintenance ችግር almost ብዙ ዓለም ላይ የሚጠቀሙ ሰዎች ቆንጆ ተደርገው ከተሰሩ እነዚህ የ epoxy material ኦች ምንም አይነት maintenance ላይፈልጉ ይችላሉ። So through time scratch ስለማያደርግ፣ ስለማይጫጫር ወይም ደግሞ fade ስለማያደርግ፣ epoxy በባህሪው fade ስለማያደርግ ለረጅም ዓመት ልንጠቀምበት የምንችለው አይነት material። እንዲሁም በመጨረሻ የ epoxy ደግሞ ትልቁ advantage ብለን የምናስበው የተለያዩ ቦታዎች እንደዚህ health ቦታዎች ላይ በምንጠቀምበት ሰዓት ላይ፣ ሆስፒታሎች ላይ ስንጠቀም epoxy notice አድርጋችሁት ላይሆን ይችላል እንጂ መሬት ላይ ቀለም የተቀባ የሚመስል የተለያዩ surgery የሚሰራባቸው ቦታዎች ሊሆኑ ይችላሉ። ሆስፒታሉ walkway ላይ፣ ኮሪደር ላይም ሊሆን ይችላል። Mainly ግን surgery የሚሰራባቸው ቦታዎች ላይ flat የሆነ surface ላይ ተደርጎ epoxy ሲሰራ በባህሪው ምንም አይነት ባክቴሪያ የመያዝና stain ኦችን ቆሻሻም የመያዝ ባህሪ ስለሌለው surgery ቦታዎች ላይ እንድንጠቀምበት ይደረጋል። ሴራሚኮች ስንሰራ ደግሞ በመሃሉ partition ስለሚኖረው እዛ ውስጥ እነዚህ ምንድነው filler የምንጠቀምባቸው ቦታዎች ላይ ቆሻሻ ሊይዝ ስለሚችል ብዙ ጊዜ surgery ክፍሎች ላይ አረንጓዴ ተቀብቶ ወይም ደግሞ ደማቅ የሆነ ሰማያዊ ተቀብቶ ልታዩ ትችላላችሁ። ያ material ማለት epoxy ነው። So epoxy flooring በተለያዩ አይነት means ኦች አሉት። ከዚህ ግን ዋናው advantage ኦቹ እንግዲህ summarize ስናደርጋቸው ያየናቸው ሰባት አይነት benefit ኦች አሉ። ከነዛ መሃል durability አንዱ ነው። ቅድም እንዳወራሁት ጥንካሬ ላይ ለረጅም ጊዜ እንጠቀምበታለን። Chemical resistant ነው። የውሃ resistant ነው። በጣም እንደ waterproof ነት እንጠቀምበታለን። Glossy የሆነ finish ይሰጠናል። ለ maintenance በጣም cost የለውም። Plus ከእንደገና ደግሞ ለማጽዳት በጣም ቀላል ነው። እንዲሁም ደግሞ የተለያዩ ሆስፒታሎች ላይ ቆሻሻ የመያዝና ባክቴሪያዎችን anti bacteria ነው እና ባክቴሪያዎችን የመሰብሰብ ባህሪ የለውም። እና ከነዚህ advantage ኦቹ እንግዲህ ጥቂቶቹ ናቸው። Epoxy ብዙ ነገር ስለሱ ማውራት እንችላለን። ያው ካለን timing አንጻር ግን እናንተም በራሳችሁም search ማድረግ ትችላላችሁ። በመቀጠል እንግዲህ common የሆኑ ቦታዎችና apply የምናደርጋቸው epoxy ን ምን ቦታዎች ላይ እንጠቀማቸዋለን የሚለውን ደግሞ በመቀጠል እናያለን ማለት ነው።
መጀመሪያ የምንጠቀምበት ለ industrial ቦታዎች ላይ ነው። Industrial setting እንጠቀምበታለን። Industrial ትልልቅ የሆኑ factory ዎች ላይ እንጠቀመዋለን። Warehouse ኦች ላይ ልንጠቀምበት እንችላለን። የተለያዩ እነዚህ ኬሚካል የሚፈልጉ ቦታዎች ላይ chemical factory ዎች ሊሆኑ ይችላሉ። በ partition ከፋፍላችሁ line እየተደረጉ maybe notice አድርጋችሁ ሊሆን ይችላል። Line እየተደረጉ በደንብ store ማድረጊያዎች ቦታዎች ላይ፣ መኪና የሚገባበት፣ ለ direction እንትን ለማለት ማስቀመጫ፣ በዚህ በዚህ location ኦችን እንትን ለማለት በጣም የተለያዩ ቦታዎች ላይ ኢንዱስትሪ አካባቢዎች ላይ ስንጠቀምበት ይዘወተራል። ቀጠል ደግሞ የ commercial setting ነው። Commercial setting ደግሞ commercial building ኦች ላይ የምንጠቀምበት አለን። ቅድም እንዳልኳችሁ ከሴራሚክ በተሻለ ጥሩ look እንዲህ በጣም በተሻለ ስል ብዙ ጊዜ ሰዎች የሚሳሳቱት ከሴራሚክ በጣም የቀነሰ ይመስላቸውና ብዙ ሰዎች እየደወሉ ከሴራሚክ ጋር ምን difference አለው፣ ዋጋው እኛ የሚቀንስ መስሎን ነበር ይላሉ። ይሄ በጣም የተሳሳተ information ነው። Epoxy ከሴራሚክ የተሻለ look ስለሚሰጠን እንደውም ዋጋው መጨመር ነው ያለበት እና ቆንጆ የሆነ material ስለሆነ ማለት ነው። እና commercial building ኦች ላይ ብዙ ቦታዎች ላይ ልንጠቀምበት እንችላለን። Lobby ዎች ላይ ልንጠቀምበት እንችላለን። Kitchen area ዎች ላይ ሴራሚክ ከምናደርግ ስለሚያዳልጥ እሱን ብንጠቀም more የተሻለ ነው። የተለያዩ commercial building ኦች ላይ ብዙ ቦታዎች ላይ መጠቀም እንችላለን። Plus ከእንደገና ደግሞ parking spot ኦች ላይ፣ commercial building ሆኖ parking area ዎች ላይ አሁን አድዋ 00ን ብታዩ ቲክቶክ ቪዲዮአችን ላይም short ሰርተንበታል። እዛ ላይ የተሰራ parking spot ኦች ላይ እንዳለ almost የተሰራው basement በ epoxy ነው። So ያ ምንድነው ለማጽዳትም ቀላል ነው። መኪናም ቢመላለስበት ምንም አይነት የመላላጥ ባህሪ አያመጣም እና እንደውም እንደ አማራጭ እናንተም ወደዛ አካባቢ ከሄዳችሁ basement ኡን ብታዩት ሙሉ ለሙሉ የተሰራው በ epoxy ነውና ጥሩ አማራጭ አጋጣሚ ይሆንላችኋል ማለት ነው። በመቀጠል ደግሞ residential ላይ ነው። መኖሪያ ቤታችን ላይ ብንጠቀመውም ደግሞ በጣም ጥሩ ነው። Residential መኖሪያ ቤታችን ላይ ስንጠቀም ለሳሎናችን መጠቀም እንችላለን፣ ለገራዦች መጠቀም እንችላለን። መኪና ፓርክ የምናደርግበት space ላይ፣ kitchen area ኣችን ላይ፣ bathroom ኦች ላይ፣ even ሽንት ቤቶች ላይ ራሱ self leveling የሚባሉ epoxy ዎች አሉ። በጣም የሚያማምሩ ሲቀቡ በነጭ color አላቸው። በተለያዩ metallic ጨምራችሁ መቀባት ትችላላችሁ። ላያቸው ላይ መጨረሻ ላይም surface ላይ UV የሚባል አለ clear የሆነ፣ እሱንም ኮት ማድረግ ትችላላችሁ። የተለያዩ አይነት residence ላይ ብዙ መጠቀም ትችላላችሁ። ደረጃችሁ ላይ ደረጃችሁ አሁን የቆየ marble ከሆነ marble ኡን ብታፈሱበት epoxy ውን ወዲያው ስለሚደርቅ ከ almost ከአንድ ቀን በኋላ ደርቆ ስለምታገኙት የነበረው old የሆነው marble ኣችሁን በዚህ በ epoxy surface ኡ ማደስ ትችላላችሁ። Plus የቆየ ሴራሚክ ካላችሁ ቤታችሁ ላይ፣ ሳሎን ቤታችሁ የቆየ ከሆነ ሴራሚኩን ሳታነሱት grind ብቻ ተደርጎ ሴራሚኩ እላዩ ላይ ያለው አቧራው ተነስቶ መልሶ epoxy coat መደረግ ይችላል እና በዛ means መጠቀም ትችላላችሁ። እንዲሁም በመጨረሻም ደግሞ ገራጅ እና ትልልቅ የሆኑ warehouse ኦች ላይ እንጠቀምበታለን። ገራዦች ማለት in sense እነዚህ ትልልቅ መኪና ሜካኒኮች የሚሰሩባቸው ቦታዎች ላይ በጣም ጽድት ያለ የሆነ surface እንዲሰጠን ያደርጋል። ለቀለም የምንቀባበትም ከሆነ ቀለም አካባቢ ላይ እዛ ቦታ ላይ ብንጠቀመው ቀለም በሚሰራበት ሰዓት ላይ surface ኡ ንጹህ ከሆነና በ epoxy የተሰራ ከሆነ አቧራ አይሰበስብም እና እዛ ላይ መጠቀም እንችላለን። ትልልቅ የሆኑ warehouse ኦች ላይ፣ መጋዘኖች ላይ መጠቀም እንችላለን epoxy ን እና በጣም ከምነግራችሁ በላይ በጣም ብዙ ቦታዎች ላይ epoxy መጠቀም እንችላለን። ሴራሚክን ማንጠቀምበት አሁን ገራዥ የሆኑ area ዎች ላይ ሴራሚክ ብታደርጉ መኪና በሚገባበት ሰዓት ላይ ያፈነደዋል፣ ይሰብረዋል። So screed ደግሞ ስታደርጉ ውበት አይኖረውም። ግን epoxy ብትጠቀሙ surface ኡ በጣም ያማረና ቆንጆ የሆነ aesthetic look ይሰጣችኋል ማለት ነው። Warehouse ኦችም እንደዛው ከባባድ መኪኖች ገብተው loading እና unloading የሚፈጠሩበት chance ኦች ይኖራሉና እዛ ላይም ደግሞ ብትጠቀሙበት በጣም ጥሩ ነው። እንዲሁም በመቀጠል ደግሞ ፈርኒቸሮች ላይ መጠቀም እንችላለን። Epoxy apply በምናደርግበት ሰዓት ላይ epoxy ለ flooring ብቻም ሳይሆን ለፈርኒቸር መጠቀም እንችላለን። ቅድም እንዳወራሁት kitchen top ኦች ላይ ማድረግ እንችላለን። Counter table ኣችሁ ማለት ነው። የቆየ marble ከሆነ እዛ ላይ marble ኡ ተጸድቶ grind ተደርጎ እዛ ላይ መሰራት ይችላል። ጠረጴዛዎች center table ኣችሁ መቀየር የምትፈልጉ ከሆነ በ epoxy መስራት ትችላላችሁ። በጣም ብዙ ቦታዎች ላይ epoxy መጠቀም፣ even ጠረጴዛውን ራሱ በ epoxy መስራት ትችላላችሁ። መሀል ላይ maybe ቪዲዮዎች ላይ አይታችሁ ሊሆን ይችላል። የተቆራረጡ እንጨቶችን መሀል ላይ river የሆኑ table ኦችን፣ river table ነው የሚባሉት፣ ውሃ በሰማያዊ color የሆኑ መሀል ላይ እየተደረጉ እነዛም ሊሰሩ ይችላሉ። በጣም እኛ ሀገር ላይ በሰፊው እየተጠቀምነው እንገኛለን። Center table፣ dining table፣ ሰዓቶች፣ የግድግዳ ሰዓቶች፣ even ስዕላቶች በጣም ብዙ ቦታዎች ላይ እንጠቀምበታለን እና ግን ምንድነው የ flooring epoxy እና የእንጨት epoxy የተለያየም ስለሆነ እነሱንም አንድ ላይ ደግሞ እናወራባቸዋለን። የትኛውን epoxy ብትጠቀሙ ለእንጨት አሪፍ ነው የሚለውንም ደግሞ አብረን እናያለን በቀጣይ። So apply ለማድረግ ደግሞ በመቀጠል የምናየው እንዴት apply እናደርጋለን ነው። Epoxy apply ለማድረግ የራሱ የሆኑ basic step ኦች አሉት። ከነዛ step ኦች ላይ detail ዛሬ አንገባም።
እንዳልኳችሁ በደንብ detail ማወቅ የምትፈልጉ ከሆነ ኮርሱን ገዝታችሁ ደግሞ እዛ ላይም በደንብ detail የሆኑ ነገሮችን ማየት ትችላላችሁ። So apply ለማድረግ መጀመሪያ ማወቅ ያለብን ነገሮች ምንድን ናቸው፣ እንዴት ናቸው basic step ኦች የሚለውን አብረን እናያለን ማለት ነው። በመቀጠል so የመጀመሪያው preparation surface preparation ነው። Surface ኡን prepare በምናደርግበት ሰዓት ላይ ምንም አይነት ቆሻሻም ሆነ አቧራ ሊኖር አይገባም። መሬቱ already ማለቅ ያለበት በ screed level ነው። መስተዋት ሊሾ ወይም ደግሞ normal ሊሾ፣ ፈረካስ ሊሾ መሆን ይችላል። ግን ያንን surface ላይ grind ይደረጋል። አይነት አላቸው። በጣም የተለያዩ አይነት grinder ኦች አሉ። As much as possible smooth የሆነ surface መፈጠር አለበት ሲሚንቶ ላይ ማለት ነው። እና ምንም አይነት grouting፣ I mean ምንም አይነት crack ኦች ሊኖሩ አይገባም። ምንም አይነት መሰነጣጠቅ ሊኖር አይገባም። እነዛ ነገሮች እንዳለ፣ የተሰነጣጠቁ ነገሮች እንዳለ maintain መደረግ ይኖርባቸዋል መጀመሪያ epoxy ውን apply ከማድረጋችን በፊት። ምክንያቱም bubble ኦች happen ሊያደርጉ ይችላሉ። የመሰነጣጠቅ ባህሪ ካለ ወይም ደግሞ መሬታችን floor ኣችን እየተሰነጠቀ የሚያስቸግር የሚሰፋ ከሆነ ያንን ነገር በ chemical treat መደረግ ይኖርበታል መጀመሪያ ማለት ነው epoxy ውን apply ከማድረግ። So መጀመሪያ surface preparation ኑ grinder ኦች አሉ፣ አነስ ያሉ grinder ኦች አሉ፣ ትልልቅ grinder ኦች አሉ። እነሱንም grinder ኦች የምትፈልጉ ከሆነ የአያ ኮንስትራክሽን material ኦች ላይ እዛም ገብታችሁ ቴሌግራም ቻናላችን ላይም ልታገኟቸው ይችላላችሁ እነዚህን grinder ኦች። So በነዛ grind ተደርጎ surface ኡ በደንብ እንዲጸዳ ተደርጎ ቆንጆ ተደርጎ ከተሰራ በኋላ primer apply እናደርጋለን ማለት ነው። ቀጣይ step ኡ primer apply ማድረግ ነው። Primer ማለት ከ epoxy በፊት የምንጠቀምበት አይነት material ነው። ያ primer የተሰኘው ለ adhesion ነው የሚጠቅመው፣ more bonding bond እንዲፈጠር ማለት ነው። So መጀመሪያ ምንም አይነት dust መሬት ላይ አቧራ ነገር ካለ epoxy ው apply ከመደረጉ በፊት ያንን primer ስትጠቀሙ attach እንዲያደርግ epoxy ው ከ flooring ኡ ጋር more ጥሩ እንዲሆን ያደርጋል። Plus ከእንደገናም ደግሞ ከስር ያለውንም የ surface አቧራው ምናምን ነገር ደግሞ እንዳለ ያጠፋልናል ማለት ነው primer የምንጠቀም ከሆነ። በመቀጠል easily apply ነው ማድረግ ነው ማለት ነው። Epoxy ያችንን apply ስናደርግ በጣም በቀላሉ apply ማድረግ እንችላለን። የተለያዩ መግፊያ አሉ፣ እንደ roller ኦች አሉ፣ ሰፋ ሰፋ ያሉ roller ኦች አሉ። እንዲሁም ደግሞ መግፊያ የምንጠቀማቸው trowel finish የምንላቸው አሉ። እንደዚህ እየገፋን material ኡ በቪዲዮ ላይ እንደምታዩት እየገፋን epoxy ውን level እናደርገዋለን ማለት ነው። So በ according to mix የምናደርግባቸው ቅድም እንዳወራሁት A እና B component ኦች አሉ። በእነሱ depend ሆነን እነዛን A እና B component ኦች በ instruction ኑ ተከትለን፣ ምክንያቱም የተለያዩ አይነት አለ፣ 1:1 ratio የሚባል አለ፣ 2:2 ratio የሚባል አለ እና እነዛን ratio ዎች ላይ depend ሆነን instruction ኑን እያነበብን፣ ምክንያቱም የተለያየ በየድርጅቱ የ epoxy ratio ኣቸውም ስለሚለያይ epoxy ው mix እናደርጋለን። Mix ካደረግን በኋላ A እና B component ኡን simply ወደ መሬት ላይ ማፍሰስ ነው የምንጀምረው ማለት ነው። So በዛ በተፈለገችው thickness apply እያደረግን በ trowel ኡ level እያደረግን በ roller ም እንደዚሁ brush እያደረግን እንጠቀማለን ማለት ነው። ይህንን ስንጠቀም roller ኦች ያስፈልጉናል፣ trowel ኦች ይኖራሉ። ጫማ እግራችሁ ላይ የምታደርጉት የራሱ የሆነ ጫማ ይኖረዋል። እነዚህ እነዚህ material ኦች አሉ፣ corner ኦች አሉ። Corner የምንጠቀማቸው corner ላይ የምንጠቀማቸው ሞፋሶች ይኖራሉ። እነዚህ እነዚህ ነገሮች እየተጠቀምን epoxy ያችንን level እያደረግን apply እናደርጋለን ማለት ነው። በመቀጠል ደግሞ ከፈለግን ደግሞ apply ስናደርግ እንዴት ነው thickness ኡ የሚጠበቅብንን thickness እስክናገኝ ድረስ አንዴ ሁለቴ ልንደጋግመው እንችላለን። So ምንድነው level ኡን የ thickness ኣችንን በአንዴ ሁሉንም like ሰፋ አድርገን ተለቅ አድርገን thickness ኡን የምንሰራ ከሆነ crack ሊያደርግብን ይችላል። So ምንድነው የሆነ ያህል thickness እንሰራና ያንን thickness level ኡን እንጠብቅና cure እንዲያደርግ እንዲደርቅ እንጠብቃለን። ከዛ በኋላ ደግሞ እንደዚሁ በ next day መተን ደግሞ apply እናደርግበታለን። So level ኡን በደንብ እየጠበቅን curing time ኡንም እየጠበቅን ነው apply ማድረግ ያለብን። ምክንያቱም በአንድ thickness ወፈር አድርገን የምንሰራው ከሆነ crack ሊያደርግብን ወይም በቀላሉ easily ሊላጥብን ስለሚችል curing time ኡን እየጠበቅን ሌሎቹንም እንደዛው apply እናደርጋለን ማለት ነው። ከዛ አሁን ላይ self leveling ነጭ ቀለም normal ነጭ color የሆነውን አድርገን ከላዩ UV resistant ወይም ደግሞ colorless የሆኑ epoxy ዎች አሉ። እሱን ደግሞ apply ማድረግ የምንፈልግ ከሆነ ከታች ያለው surface መድረቅ ይኖርበታል። ከደረቀ በኋላ ደግሞ colorless ኡን ደግሞ apply እናደርጋለን ማለት ነው። So ብዙ ሰፊ ናቸው step ኦቹ፣ ግን ምንድነው እናንተ awareness ኡ እንዲኖራችሁ እንዴት apply እንደምናደርግ እነዚህ እነዚህ ነገሮች እንግዲህ በ understand እንድታደርጉት እናደርጋለን። ቅድም እንዳልኳችሁ ኮርሱንም ወስዳችሁ ደግሞ detail እናንተ መስራት የምትፈልጉም ከሆነ ኮርሱን ብትወስዱ ደግሞ more ተመራጭ ያደርገዋል። ደግሞ የምናየው ምን አይነት epoxy material ኦች እኛ ጋርም ታገኛላችሁ፣ plus ከእንደገና ላይ ደግሞ ከተማው ላይ የተለመዱት የ epoxy material ኦች ምንድናቸው የሚሉትን በአጭሩ ለመዘርዘር እሞክራለሁ ማለት ነው። እንግዲህ እኛ ጋር በብዛት እየሸጥን ያለ ነው ለ outdoor እና ለ indoor የሚሆኑ epoxy ዎች አሉ። So ሁለት አይነት material ኦች ናቸው ያሉት። ለ outdoor የሚሆነው ለ indoor መሆን ይችላል። ለ indoor የሚሆነው ግን ለ outdoor መሆን አይችልም። ምክንያቱም epoxy ለፀሐይ resistant አቅም ስለሌለው ፀሐይና እንትን በደንብ የሚፈራረቅበት area ላይ ለ outdoor የሚሆን የራሱ የሆነ purpose የተሰራ፣ ለዛ purpose የተሰራ material ኦች አሉ። So እነዛ material ኦች ብትጠቀሟቸው ይመረጣል። አገራችን ላይ ጥቂት ናቸው፣ ብዙም የሉም። ግን ብዙ ጊዜ epoxy ን ስትጠቀሙ በተቻላችሁ አቅም indoor ላይ የሆነና ለ sun በጣም exposed ያልሆነ surface ላይ ብትጠቀሙት ይመረጣል። ለዛ ነው ሀገራችን ላይም basement ኦች ላይ በብዛት የምንጠቀመው፣ ይሄ shade ያለበት area ዎች ላይ የምንጠቀመው ለዛ ነው። So የመጀመሪያው እኛ ጋር በ Iron Shark እና በሲካ ታገኛላችሁ። Iron Shark የተሰኘው product self leveling የሚባል አለ። በነጭ color እና በ gray ይኖራል። ይሄኛው product ወደ 20 ምናምን ሊትር ነው። ያ 20 ሊትሩ ካሬ cover የሚያደርግላችሁ ወደ 20 ካሬ cover ያደርጋል አንዱ ባልዲ ማለት ነው። እንዲሁም ደግሞ colorless አለ። ይሄኛው self leveling ኡ የምንጠቀመው ለ indoor ለ flooring የምንጠቀመው ከሆነ ማለት ነው። ለመሬት ብቻ የምንጠቀመው ከሆነ ወደ 20 ካሬ cover ያደርጋል አንዱ ባልዲ ማለት ነው። እንዲሁም ደግሞ የራሱ የሆነ primer አለው። 10 ሊትር primer አለው በ Iron Shark በተሰኘ brand። ይህ 10 ሊትር ደግሞ የሆነው primer መጀመሪያ ላይ ቅድም እንዳልኳችሁ epoxy ውን apply ከማድረጋችሁ በፊት የምትጠቀሙት material ነው። So ይህንን primer ደግሞ almost ከ25 እስከ 30 ካሬ ባለው cover ያደርጋል ማለት ነው። እንዲሁም ደግሞ colorless የሆነ indoor ላይ መጠቀም የምንችለው 20 ሊትር የሆነ colorless ውሃ color የሆነ move እያደረገ ውሃ color የሆነ colorless የሆነ epoxy ዎች አሉ። እነዛ colorless የሆኑት epoxy ዎች ደግሞ ስንጠቀም material ኣቸው እኛ ለፈለግነው pigment አሉ። የተለያዩ አይነት pigment ኦች አሉ፣ color ኦች አሉ። እነሱን እየበጠበጥን መጠቀም እንችላለን። ወደ ፈለግናቸው አይነት በ powder pigment ኦች አሉ፣ በ fluid የሆነ በ liquid መልክ ያሉ pigment ኦች አሉ። So እነዛን pigment ኦች ተጠቅመን epoxy ው ላይ በጥብጠን apply ማድረግ እንችላለን ማለት ነው። So እነዚህ colorless ኦች መኖራቸው እኛ በፈለግነው color meet እንዲያደርግልን እናደርጋለን ማለት ነው። So ይሄም 20 ሊትር አለ። ይሄኛውም 20 ሊትሩም እንዲሁ 20 ካሬ cover ያደርጋል። በሲካ brand ደግሞ የምትፈልጉም ከሆነ ሲካ brand ም ወደ 23 ሊትር፣ ወደ 20 ሊትር ገደማ ነው። እሱም እንደዛው 20 ካሬ cover ያደርጋል። ግን እንዳልኳችሁ እናንተ የፈለጋችሁ thickness በጨመረ ቁጥር የሚበላውና more የምትጠቀሙበት surface ን በዛው ልክ እየጨመረ ይመጣል። በሲካ 28 ሊትር primer ይኖርላችኋል። እሱንም primer ኣችሁንም ብዙ ካሬ cover ያደርጋል። ከ40 እስከ 45 ካሬ ድረስ cover የማድረግ አቅም አለው። በአባይም አለ። አባይ ASD የእነሱም epoxy flooring ኣቸው አሁን ሀገራችን ላይም በሰፊው እየሰሩ ይገኛሉ። እነሱን የምትፈልጉ ከሆነ እኛ ጋር ማግኘት ትችላላችሁ። እነሱ ጋርም ብዙ አይነት አማራጮች አሉ። በፈለጋችሁት አይነት color፣ እናንተ በወደዳችሁት አይነት color ደግሞ እነሱም ተመራጭ ሆኖ እዚህ ሀገራችን ላይ የሚሰራ ስለሆነ እናንተ በፈለጋችሁት color requirement epoxy ውን ይሰሩላችኋል ማለት ነው። እነዚህ Iron Shark ኦች ግን ያሉን እነዚህ ናቸው። Iron Shark ለእንጨት የምትፈልጉም ከሆነ በ4 ሊትር ታገኛላችሁ እኛ ጋር፣ በነጭ color እና colorless ይኖርላችኋል። እነዚህን የ epoxy material ኦች መግዛት የምትፈልጉ ከሆነ ቴሌግራም ቻናላችን ላይ ያያ ኮንስትራክሽን ብላችሁ search አድርጉን ቴሌግራም ላይ። እዛ ላይ እንግዲህ የተለያዩ አይነት የ epoxy material ኦች ከነጠቀሜታቸው ስልካችንም እዛ ላይ ታገኛላችሁ። So የተለያዩ benefit ኦች ስላላቸው መጠቀም ያለባችሁ ቦታ የቱ ጋ ነው፣ pigment ኦቹ የትኞቹ ናቸው የሚሉትን ነገሮች እዛ ላይ detail ስለተጻፈላችሁ ያንን ቴሌግራም ቻናላችንን check ማድረጋችሁን አትርሱ እንላለን። So እኛ ጋርም ደውላችሁ directly ያሉትን product ኦችን በደንብ understanding ፈጥረንላችሁ በደንብ understand አድርጋችሁት እንድትገዙ እናደርጋለን ማለት ነው። So እንግዲህ hopefully epoxy class ኡ በደንብ እንደጠቀማችሁ ተስፋ አደርጋለሁ። Somehow ትንሽ awareness ፈጥሮላችኋል ብዬ አስባለሁ። So እናንተ more በዚህ ስራ ላይ field ላይ ተሰማርቼ epoxy መማር እፈልጋለሁ ወይም ደግሞ ተምሬ መስራት እፈልጋለሁ የምትሉ ከሆነ ቅድም እንዳወራሁት ከላይ በማስቀምጥላችሁ ስልክ register ልታደርጉ ትችላላችሁ። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። ከዚህ በፊት subscribe አድርጋችሁ የማታውቁ ከሆነ ወይም ደግሞ የያያ ኮንስትራክሽን የመጀመሪያችሁን ከሆነ subscribe ማድረጋችሁን አትርሱ እንላለን። መልካም ቀን።